አርዕስተ ዜና። ኢትዮጵያ ከጥይት ሽያጭ 30 ሚሊዮን ዶላር አግኝታለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ እንደተናገሩት ገቢው የተገኘው በተያዘው በጀት ዓመት የመጀመሪያው ሩብ ዓመት ብቻ ነው። ተጨማሪ ይዘንበታል። በመርካቶ ገበያ ጥብቅ የደረሰኝ ቁጥጥር ማድረጉን እንደሚቀጥል የአዲስ አበባ ገቢዎች ቢሮ ገለጸም። የተጀመረው የክትትል ስራ በ6 ወራት ውስጥ ብቻ ትርጉም ያለው ለውጥ ማምጣት መቻሉን ተናግሯል። ዝርዝር አለን። የግብርና ምርቶችን የመስክ ምልከታ ለማድረግ የጸጥታ ችግር ተግዳሮት ሆኖብኛል ሲል የኢትዮጵያ ግብርና ምርምር ኢንስቲትዩት ገለጸ። የተለያዩ ምርምር ስራዎችን በመስራት ለግብርና ባለሙያው ተደራሽ እንዲሆን ለማድረግ እየተሰራ መሆኑንም ኢንስቲትዩቱ ይፋ አድርጓል። እንነግራችኋለን። ሌሴቶ የፕሬዝዳንት ዶናልድ ትራምፕ ንግግር ክፉኛ አበሳጭቶኛል አለች። ትራምፕ ሌሴቶን ማንም አያውቃትም ሲሉ መናገራቸው ነው ሌሴቶን ያበሳጫት ተብሏል። ተጨማሪ አለን። ቻይና አሜሪካንን በየትኛውም አይነት ጦርነት ለመግጠም ዝግጁ መሆኗን አስታወቀች። በንግድ ጦርነት የተጀመረው የቻይናና አሜሪካ መመላለስ ወደ ሌላ የጦርነት አውድማ ሊያመራ ይሆን የሚለውም በእጅጉ ተሰግቷል። በቆይታችን የያዝነው ሌላው አበይት ጉዳይ ነው። ሰላም ጤና ይስጥልን ውድ ሀገሬ ቴሌቪዥን ተመልካቾች፣ በአርዕስተ ዜና የጠቆምናችሁንና ሌሎች ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዘገባዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። ኢትዮጵያ በ2017 ዓ.ም ሩብ ዓመት ውስጥ ብቻ ከጥይት ሽያጭ 30 ሚሊዮን ዶላር ገደማ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዬ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ ትናንት ረቡዕ የካቲት 26 ቀን 2017 በጎበኙበት ወቅት ነው። ጠቅላይ ሚኒስትሩ በዚህ ወቅት በሰጡት መግለጫ ኢትዮጵያ ከዚህ ቀደም በሀገር ውስጥ ተተኳሽ ጥይቶችን የማምረት ሙከራዎች ቢኖሩም እስከ ዛሬ 3 ዓመት በፊት ድረስ ከውጭ በማስገባት ላይ ተሰማርታ ቆይታለች ብለዋል። አሁን ኢትዮጵያ በሀገር ውስጥ ተተኳሽ ከማምረት አልፎ ወደ ውጭ የመላክ አቅም አሳድጋለች ብለዋል። ሀገሪቱ ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቷንም ጠቅላይ ሚኒስትሩ አስታውቀዋል። አዲሱ ፋብሪካ የጥይት ምርቶቹን ለመሸጥ ከበርካታ ሀገራት ጋር የኮንትራት ውል ፈጽሟል ማለታቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። የኮንትራት ውል የፈጸሙ ሀገራት እነማን እንደሆኑ ግን ጠቅላይ ሚኒስትሩ በይፋ አልገለጹም። በመርካቶ አሁንም ጥብቅ ቁጥጥር እንደሚደረግ የአዲስ አበባ ገቢዎች ቢሮ ለሀገሬ ቴሌቪዥን ገለጸ። ቢሮው በተለይም ዋና ዋና አስመጭና አከፋፋይ በተባሉት የመርካቶ ነጋዴዎች ላይ አስቻይ ስራ ሲከናወን ቆይቷል ብሏል። ይህ መርካቶ ላይ ተጀምሯል የተባለው ነጋዴዎች በደረሰኝ እንዲገበያዩ የሚያደርገው የቁጥጥር ስራ ትርጉም ያለው ለውጥ እንዳመጣም ቢሮው ይፋ አድርጓል። ከመርካቶ የተገኘው የተሻለ የተባለው ተሞክሮ ወደ ሌሎችም የከተማ አካባቢዎች እየተዘዋወረ እንደሆነም የከተማ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ተናግረዋል። ቢሮው ባለፉት 6 ወራት ብቻ ከግብር ጋር በተያያዘ ከ869 በላይ ነጋዴዎችን በሕግና አስተዳደራዊ ሂደቶች ተጠያቂ ማድረጉን ገልጿል። ይሁን እንጂ አሁንም ቢሆን መርካቶን ጨምሮ በተለያዩ የከተማ አካባቢዎች ያለደረሰኝ ግብይት መኖሩን መረጃ አለኝ ሲል ቢሮው ተናግሯል። የተጨማሪ እሴት ታክስ መመዝገቢያ ማሽን ላይ ያለደረሰኝ ሲሸጡ ከተገኙ ከ3000 በላይ ነጋዴዎች በጥቅሉ 297 ሚሊዮን ብር በላይ መቀጣታቸውንም የከተማዋ ገቢዎች ቢሮ ለሀገሬ ቴሌቪዥን ተናግሯል። በተያያዘ ዜና የገቢዎች ቢሮ ከ3.2 ቢሊዮን ብር በላይ ግብር ሊከፍሉኝ አልቻሉም ባላቸው የግብር ከፋዮች ከሀገር እንዲያወጡ ሲል ለኢሚግሬሽንና ዜግነት አገልግሎት የስም ዝርዝራቸውን ማስተላለፉን አስታውቋል። ወቅታዊው የአየር ንብረት ሁኔታ ለእሳት አደጋ መከሰትና መባባስ አስተዋጽኦ የሚያደርግ በመሆኑ ጥንቃቄ እንዲደረግ የእሳትና አደጋ ስጋት ስራ አመራር ኮሚሽን አሳሰበም። የኮሚሽኑ የሕዝብ ግንኙነት ኃላፊ ንጋቱ ማሞ ለሀገሬ ቴሌቪዥን እንደተናገሩት ሰሞኑን በአዲስ አበባና በዙሪያ ያሉ የሸገር ከተሞች የእሳት አደጋ እየተደጋገመ ነው ብለዋል። አሁን ያለው የአየር ንብረት ሁኔታ ነፋሻማና ሞቃታማ እንደሆነ የገለጹት አቶ ንጋቱ በዚህ ምክንያት ከፍተኛ እሳት አደጋ እየተፈጠረና ከባድ የሚባል ጉዳት እያደረሰ እንደሚገኝ ገልጸዋል። በንፋስ መኖር እሳት አደጋ ከማስከተሉም በላይ የመቀጣጠል ሂደትን ከማፋጠን በተጨማሪም የእሳትን አቅጣጫ ሊያስቀይርና የደረሰው አደጋ ከቁጥጥር ውጭ ሊያደርግ እንደሚችልም ኃላፊው ለጣቢያችን አስረድተዋል። በመሆኑም ህብረተሰቡ የወቅቱን የአየር ንብረት ታሳቢ ያደረገ ጥንቃቄዎች እንዲያደርግና ትንሽ መዘናጋትና ቸልተኝነት ዋጋ እንደሚያስከፍል በመገንዘብ ጥንቃቄዎች እንዲደረጉ ኮሚሽን መስሪያ ቤቱ አሳስቧል።
በግብርና ምርቶች ላይ የመስክ ምልከታ ለማድረግ የጸጥታ ችግር ተግዳሮት ሆኖብኛል ሲል የኢትዮጵያ ግብርና ምርምር ኢንስቲትዩት ገለጸ። በኢትዮጵያ የተለያዩ አካባቢዎች ባሉ የጸጥታ ችግሮች ሳቢያ የመስክ ምልከታ ለማድረግ መቸገሩን ለሀገሬ ቴሌቪዥን የተናገሩት የኢንስቲትዩት ሕዝብ ግንኙነትና የኮሚኒኬሽን ኃላፊ ኤልሳቤጥ ባሲሊዮስ ናቸው። የተለያዩ ምርምር ስራዎችን በመስራት ለግብርና ባለሙያው ተደራሽ እንዲሆን ለማድረግ እየተሰራ መሆኑን የተናገሩት ኃላፊዋ ከዚህ ቀደም የተለያዩ ምርምር ውጤቶችን ተደራሽ ማድረግ ይቻል የነበረ ቢሆንም አሁን ባለው የጸጥታ ችግር ምክንያት ግን ተንቀሳቅሶ ለመመልከት ፈተና ሆኖብናል ብለዋል። ኃላፊው አክለውም የጸጥታው ችግር ፈተና ቢሆንም የግብርና ምርምር ኢንስቲትዩቱ የምርምር ስራዎችን በመስራት ላይ እንደሚገኙም ተናግረዋል። የሌሴቶ መንግስት የአሜሪካው ፕሬዚደንት ዶናልድ ትራምፕ ሌሴቶን ማንም አያውቃትም ባሉት ንግግራቸው መበሳጨቱን ገለጸ። ፕሬዚዳንት ትራምፕ በጋራ የምክር ቤቱ ስብሰባ ወይም ኮንግረሱ ላይ የአሜሪካ የቀድሞ መንግስት ተገቢ ያልሆኑ ወጪዎችን ባስረዱበት ወቅት ስለ ሌሴቶ ማንም ሰምቶ በማያውቅበት ሁኔታ በአገሪቱ የግብረ ሰዶማውያንን እንቅስቃሴ ለማስፋፋት 8 ሚሊዮን ዶላር ወጪ ተደርጓል ብሏል። ደቡብ አፍሪካዊቱ ሀገርም በዚህ የፕሬዚዳንቱ ንግግር ነው ቅር መሰኘቷን የገለጸችው ሲል ቢቢሲ ዘግቧል። የሌሴቶ የውጭ ጉዳይ ሚኒስትር ሌጆኔ ሞብቱጇኔ አንድ ሉዓላዊ ሀገር እንዲህ ተብሎ ሲጠራ መስማት አስደንጋጭ ነው ያሉ ሲሆን ዋሽንግተን በሌሴቶ ግዛት ቋሚ ተልዕኮ ያላት መሆኑ ደግሞ ይበልጥ ያስገርማል በማለት በሁኔታው ማዘናቸውን ገልጸዋል። ሌሴቶ በአሜሪካ መንግስት ከሚቀርበው የአፍሪካ የቀረጥ ነፃ ንግድ ዕድል ወይም አጓ በትልቁ ተጠቃሚ ከሆኑ የአፍሪካ ሀገራት መካከል ተጠቃሽ ናት። ሌሴቶና ዩናይትድ ስቴትስ በ2004 የ240 ሚሊዮን ዶላር የንግድ ልውውጥ ያደረጉ ሲሆን አብዛኛው ከሌሴቶ ወደ አሜሪካ የሚገቡ ሸቀጦች መሆናቸውን መረጃዎች ያመለክታሉ። ሩሲያ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን አውሮፓ ወደ ዓለም ጦርነት መጠፋፋት እንዲገባ ግፊት እያደረጉ ነው ስትል ወነጀለች። ማክሮን ሩሲያ አውሮፓን እያስፈራራች ነው ማለትና አውሮፓውያን ምላሽ እንዲሰጡ ያደረጉት ያለው ግፊት አህጉሩን ወደ ለየለት አዲስ የዓለም ጦርነት ያመሯል በማለት የሩሲያ ባለስልጣናት እያሳሰቡ ነው። ሩሲያ ይህንን የተናገረችው ኢማኑኤል ማክሮን የሩሲያን የምናልባት ጥቃት ለመቃወም የኒኩለር ፕሮግራሟን ተባባሪዎቿ ወደ ሆኑት የምዕራብ ሀገራት ለማስፋፋት ውይይት ማድረግ ትጀምራለች ማለታቸውን ተከትሎ ነው። በሮይተርስ ላይ እንደሰፈረው መረጃ የአሜሪካው ፕሬዚደንት ዶናልድ ትራምፕ በጦርነቱ የሰላም መቋጫው ላይ የያዙት አቋም የምዕራብ አውሮፓ ሀገራትን ፍርሃት ውስጥ አስገብቷቸዋል። ዶናልድ ትራምፕ በተለይም በዩክሬን ጉዳይ የሚያነሷቸው ሀሳቦች አሜሪካ ከአውሮፓ ሀገራት ጋር ያላትን ግንኙነት እያሻከረው ስለመምጣቱ በተደጋጋሚ ይነሳል። ቻይና አሜሪካንን በየትኛውም አይነት ጦርነት ለመግጠም ዝግጁ መሆኗን አስታወቀች። የአሜሪካው ፕሬዝደንት ዶናልድ ትራምፕ በቻይና ላይ አዲስ የንግድ ቀረጥ መጣላቸውን ተከትሎ በቤጂንግና ዋሽንግተን መካከል ያለው ውጥረት እንደ አዲስ አገርሽቷል። አሜሪካ በንግድ ጦርነትም ሆነ በሌላ አይነት ማንኛውም ጦርነት ቻይናን መግጠም የምትፈልግ ከሆነ እስከ መጨረሻው ለመዋጋት ዝግጁ ነን ሲል በዋሽንግተን የቻይና ኤምባሲ ገልጿል። ከቀናት በፊትም የቻይና የውጭ ጉዳይ ሚኒስቴር የአሜሪካንን የታሪፍ ጭማሪ በመቃወም ተመሳሳይ ይዘት ያለው መግለጫ ማውጣቱ ይታወሳል። ሚኒስቴሩ በመግለጫው ዛቻና ማስፈራሪያ እኛ ላይ አይሰራም፣ ጫናና ግፊት ከቻይና ጋር ለመነጋገር ተገቢው መንገድ አይደለም ሲል ነበር ያስጠነቀቀው። የቻይና የአሁኑ መግለጫም ከትራምፕ በድጋሚ ወደ ስልጣን መምጣት በኋላ ቤጂንግ እስካሁን በዚህ ጉዳይ ላይ ካሳየችው ጠንካራ አቋም ሁሉ ከባዱ መሆኑን ቢቢሲ በዘገባው አስነብቧል። የአሜሪካ መከላከያ መስሪያ ቤት ፔንታጎን ኃላፊ ፒት ሄግሴዝ በበኩላቸው አሜሪካን በተመሳሳይ መልኩ ቻይናን በጦርነት ለመግጠም ዝግጁ ናት ሲሉ ለቤጂንግ ማስጠንቀቂያ ምላሽ ሰጥተዋል። ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ ዘገባዎች ተጠናቋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።